ውድ የፌርማታ ቤተሰቦች፣ ይህ የሲኤንኤን ጋዜጠኛዋ ጆማና ካርዳሺ በሶሪያ ትልቁን የተቃዋሚ ቡድን መሪ የሆነውን አቡ መሐመድ አልጆላኒን ስለ ወቅታዊ ሁኔታ የጠየቀችበት ቃለ መጠይቅ ነው። እንቀጥል። እንግዲህ ይህን የሚያዳምጡ ሰዎች ለምን ሊያምኑ እንደሚገባ ይጠይቃሉ። አሜሪካ አንተን ላመጣላት ሰው 10 ሚሊዮን ዶላር እከፍላለሁ ብላለች። ቡድንህ በአሜሪካ፣ በተባበሩት መንግስታት፣ በአውሮፓ ህብረትና በሌሎችም በአሸባሪነት ተፈርጀዋል። ታውቂያለሽ፣ ሰዎችን በቃላት ሳይሆን በድርጊት እመኑ እላለሁ። እንደማምነው እውነታው ለራሱ ይናገራል። እነዚህ ምደባዎች ፖለቲካዊ ሲሆኑ በተመሳሳይ ጊዜ የተሳሳቱ ናቸው። እኔ አሸባሪ የምለው ሆን ብሎ ሰላማዊ ሰዎችን የሚገድል፣ ምስኪኖችን የሚጎዳና ሰዎችን የሚያፈናቅለውን ነው። እንደ እውነቱን እንነጋገር ከተባለ በአረብ፣ በሙስሊሞችና ሙስሊም ባልሆኑ አገራት መካከል የተከሰቱ ጦርነቶች እኮ ሆን ብለው በሺዎች የሚቆጠሩትን ገድለዋል፣ ቤቶችን አፍርሰዋል፣ ሚሊዮኖችን አፈናቅለዋል። አገዛዙ ራሱ በእነዚህ ድርጊቶች ወንጀለኛ ነው። ግን እኮ አሜሪካና ሌሎች አንተም ይህን ተመሳሳዩን ነገር ያደረጉ ቡድኖች አባል ነበርክ ሊሉ ይችላሉ። እኔ በግሌ እነዚህ ነገሮች አላደረኩም። ሁኔታውን መረዳት ያለብን በታሪካዊ ዳራው አግባብነት ነው። የሰዎችን ስሜት በጥልቀት የቀሰቀሰ።